በጣም ስሜታዊ ሆንኩ ነው። ፈርቻለሁ። ወላሂ ሀቂቃ በጣም ፈርቻለሁ። ወላሂ።
በረሽ ስለማታውቂ።
አዎ።
እሷ እኮ አይደለችም የምትበረው፣ አይሮፕላኑ።
አይሮፕላኑ እኮ ነው የሚበረው። እኔ ራሴ እኔ አሁን እንደዛ ነው።
አንቺ የምትበሪ ነው እንደሚመስልሽ?
እኔ ችግር የለውም ካልተመቸኝ
እኔ ብቻ እላይ ሆኜ ታች ጉምጉም ሆኖ ማየት እፈልጋለሁ። ያው ዱዓ
አይደለም። እንዴት ነው መስኮት ስንት ነው ያለው? ስንት ጋር የቱ ጋር ነው የምቀመጠው?
የአደጋ ጊዜ መውጫ አለ።
ሁሉም ቦታ መሀል ላይ።
ተንከርብተሽ ማለት ተረከሽ መሬት።
የት? ቁልቁል።
እንትን ይሰጣሉ ግን ምንድን ነው ፓራሹት መቼም አንወርድም። ጃንጥላ ነው። አዎ ይሰጡናል።
ጃንጥላ እኮ በዛው ነው።
በቃ።
የአደጋ ጊዜ ማውጫ አለ ዙሮ።
ኧረ አላህ ክፉ ነገር ምን ግን ይጨንቃል፣ ወላሂ ይጨንቃል።
እና እንግዲህ እንደምታውቁት እኛ YouTuber እና TikToker እንደመሆናችን መጠን ዱባይን ሳንረግጥ አንቀርም በማለት ወደ ዱባይ ልንሄድ ነው።
ሳንረግጥ አንቀርም።
ኢንሻአላህ አብረን እስከ መጨረሻው ድረስ ተከታተሉ። Like፣ share ማድረግ አትርሱ። ሴት ሁላ ቆንጆ ሆኗል።
ማሻአላህ።
እና ዱባይ እኮ ነው የምንሄደው።
ማሻአላህ።
አረቦቹ ጋር ነው የሚያሳስበው።
ያው ግድ ነው። እስኪ ተመልከቱ ወሎ።
እስቲ እዛ ጋር አንቺ ያ አጂብ እናንተ አለም አጀብ ነው። አሁን እንትን እንበል እንትን
ያልፍልኝ ብዬ ነው። እኛ እኮ ታዲያ ለመዝናናት ነው የምንሄደው።
ልዝናና ብዬ ነው
ስወጣ ከሀገር አይደለም እንትን ነው እንጂ የምንሄደው ደርሳል ያሉ።
እኔ እኮ የሆንኩኝ ሊፍት እኮ በቃ ሸበላ።
ማሻአላ ማሻአላ።
ማሻአላ ማሻአላ።
እንደዚህ ፓስፖርት ስታሳይ
ይሄን ላይ ለማሳየት
ማን ከማን ያንሳል?
የእኔ አዲስ ነው።
ቅርብ ቀን ነው ያወጣሽው?
እኔ ለስደት ነበር ያወጣሁት በነገራችን ላይ።
እስቲ ጠጋርጋ ሀሳቧ።
አላህ ታሪክ ቀያሪ ነው።
አዎ።
ለመዝናናት ሄድሽበት።
ሀቂቃ ግን እኔ ለስደት ነው ያወጣሁት። ወላሂ ከወጣ ስንት ጊዜ እስካሁን
አመት።
አላህ ለመዝናናት አደረገው።
አደረገው።
አያች ታሪክ ቀያሪ ይሳነዋል።
ታሪክ ቀያሪ ነው።
አልሐምዱሊላህ።
በጣም እኔም ፓስፖርት ያወጣሁት ባሌን ለማስፈራራት ነበር። ትሰደዳለች፣ ትፈራለች፣ ትሄዳለች ብሎ እንዲሰጋ፣ ባየው አይሰጋ፣ ባየው አይሰጋ፣ ባየው አይሰጋ። እንዲሁም ፓስፖርቱ መቀመጡ እኔ ላይ ስጋት ፈጠረ። 5 ዓመት ሳልጠቀምበት እንዴት አልኩ። ከዛ ያው ዛሬ ታሪክ ቀያሪ ጌታ ወደ ዱባይ ሊያበረኝ ተነሳ። አጂብ።
ተሰድጄበት ነው። እኔማ ተሰድጄበት ነው ያወጣሁት። ተሰድጄበት ኢትዮጵያ መጥቼ ይገባኝ ነበር።
ይቃጠል።
ቃጠል።
ለበጎና ለተሻለ ነገር ነው።
ስንት የሚያማምሩ ልጆች ወለድሽ። አጂብ ሱብሃንአላህ። እና በጣም ሁላችንም የተለያየ የህይወት እንትኖች አሉን እና ግን ባላችሁን ለማናደድ ብላችሁ ፓስፖርት እና ይሄ የታክሲ እንትን ጥሩ አይደለም።
ማውጣት ጥሩ ነው።
አሁን ለምሳሌ እንትን ራሱ እንትን የሚያወጡ ሰዎች አሉ። ይሄ የታክሲ እንትን ይሄ ምንድን ነው መንጃ ፈቃድ። አዎ አያችሁ፣
መንጃ ፈቃድ ማን አወጣለሁ?
አዎ እንደዛ ነው። እሱን አውጡ እና I miss you and I love you and I
የአረብ ሀገር ነው ዱባይ ነው የምንሄደው። አረብ
أحبك.
حبيبي በይ።
أنا بحبك كتير.
حبيبي come to Dubai.
أنا بحبك كتير።
እኔ የምለው ግን አይሮፕላኑ በእግሩ ነው እንደሚመጣው?
ምን አውቄ ሰዓት ስንት ሰዓት ነው?
ሰዓት ሳይደርስ አንሄድ፣ ሰዓት ሲደርስ
አሀ እርፍ እንዳለ ሳይነፍስብን ነው የምንወጣው።
የታመቀ ፈስ ምናምን ካለ ይነሳል።
አናፍሱ ምናምን ያስገባው። ያ ምን አውቃለሁ እንደ ኢትዮጵያ እንትን
ወላሂ 4 ደቂቃ አልፏል። እኔ ቸኩላለሁ።
አንቺ ዝም ብዬ ሳስብሽ መንገድ ላይ ወራጅ እንደምትይ ነው የሚመስለው።
እኔ ቸኩላለሁ። ደግሞ ጋቢና ነው የምንገባው። ተሽቀዳድመን ማለት ነው።
እንደው ምን እንደሆነ እኮ ውስጡንም የማታውቁት ነገር ነው የሚገርመኝ። ከዛ አሁን እና ጫማ አውልቂ ስትባይ ቅድም አልተደናገርሽም?
ወላሂ እናውቃለን በፊት።
ጫማ ከነ ጫማሽ ልትገቢ አልነበረ እንጂ ይላል አውልቁ ብላችሁ ኧረ እባክሽ አላችሁ።
እኛማ ታዲያ ጫማችን ማለት ሽፍን ጫማ ሲሆን ይሄ ጋንዳኑ ባንጃ ይዛሉ ተብሎ ይታሰባል።
ጫማ እኮ ይሄ የሆነ ብረት ስላለው ማሰሪያ ምናምን ነገር ያለው
አይላጥም ተይው። እና ለማንኛውም በጣም ደስ የሚል ቆይታ ነበረን። እንደምታዩት ኮምቦልቻን በጣም ሙቀት ነው። ያው ዱባይ ትንሽ ሙቀት ነው ይላሉ። ምን ነው
ምን ችግር አለ? ኤርፖርት እንደው ነው የሚመስለው። እንደው ዝም በይ ዝም ብለሽ እዛ ስንደርስማ እናሳያቸዋለን።
ወይ ጉድ! እሺ በስህተት ነው የቅድሙን አልሰማችሁም አሉ። እና ኤርፖርት ነን አሁን ያለ ነው። በጣም ሙቀት አለ። ኢንሻአላህ ደግሞ ዱባይ ደግሞ ይብለጥ ይሞቃል ብለውናል። እና
ቡና አታዥልን? እሷ ሰዓዲ እውቀት ያላት እሷ ናት። እኛ
አዎ ደቡና እስኪ ዘጋችሁ ሁለት የወሎ ቡና እስክንደርስ
የማን ቡና እዛ ሰፈር ያለችው እሷ ስሟ
ከዲ ቡና ጋር እንዘዝ።
ነው ከዲ ቡና ይሻላል።
ግን የምሬን ነው የምልሽ፣ ከዚህ በኋላ አሁንም በረራ ካየሽ በኋላ ደጋግመሽ የመብረር እቅድ አለሽ?
ኢንሻአላህ እንግዲህ።
አዎ እኔ እንግዲህ እንደምታውቁት ፓይለት ብናገባ እኮ ብዙ ነገር ነው።
አግብተሻል እኮ already።
አሀ አግብቻለሁ።
እየረሳች እያረሳች።
አትርሱ አድርገው ነው የሸኟቸው። ቀለበት ሲሳም
እኔ የለኝም ለማለት ያክል ነው። የለኝም ለማለት ያክል ያው ማለት ነው።
ይቆረጣል፣ ይቆረጣል።
አይቆረጥም። ይሄ
በነገራችን ላይ ማለት ነው እኔ አዲስ አበባ ዝም ብዬ አበባ ምናምን አስቀምጬ ባዶውን ስቀር እጄ ጠፋብኝ። መንገድ ላይ ገዝቼ
ይሄ ወርቅ አንቺ እኛ ጋር እየሄድሽ የምን ወርቅ ደባብቆ መምጣት ነው? በጣም ገጠሪ ነሽ ማለት ነው።
እኔ በጣም ነው።
እኛ እኮ
የከተማ ልጅ
የኩበት ጭስ እየጨሰብን አይደለም ያደርነው፣ አስፋልት ዳር የመኪና ጭስ
ምን ልዩነት አለው?
የኩበትም የመኪና ጭስ ጭስ ነው፣ ጭስ ጭስ ነው። የኩበትን ጭስ
አንቺ ሞተር ሞተር ማለትሽ እና
ዋናው ጭስ መሆኑ ነው። ዋናው ጭስ መሆኑ ነው።
ጭስ ጭስ ነው።
ኩበትም ጨስብሽ ከተማ ኑረሽ
መዘረፍና ለማዘረፍ አንድ ነው።
እንደዛ ሳይሆን
ነቃ ያለሽ ነቃ ያለሽ።
You know አዎ እንደዛ ነው።
I know, I know.
ተረድተሽኛል። ውስጥሽ ገብቷል።
I know.
ማሻአላህ። እኔ የምለው 8 ደቂቃ ይሄን ያክል ረጅም ነው እንዴ?
አሁን እንዲሄድ ነው። ቆይ አቁሚ፣ በቃ ቻው። እሺ አሁን እንሄድ ነው።
ቸኩለናል።
ቶሎ እንሄድ በቃ። ስንሄድ ደግሞ እንሰራለን።
አዎ ኢንሻአላህ እንግዲህ ውዶቼ ቀጣይ ዱባይ ላይ ሆነን የምንሰራላችሁን ቪዲዮ ዱባይ ላይ ሆነን እስክናሳያችሁ ድረስ እስከዛው ድረስ አላህ አገራችንን ሰላም ያድርግልን።
እኔ እዛ ቦርሳዬና ጫማዬን
እንወዳችኋለን። ሰላም አለይኩም። ነመስቴ ባቡጂ። ወራጅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የረምላ ቤተሰቦች እንዴት ናችሁ? እንዴት እናላችሁ? ለመጀመሪያ ጊዜ ቢፍቱና እኔ ለመጀመሪያ ጊዜ ነበረ በ plane የሄድነው። እንደምታዩት plane ኑ ከፍ ዝቅ ሲል እንዴ እዚህም ፒስታ መንገድ አለ እንዴ፣ እዚህም ኮረኮንጅ አለ እንዴ እያልን ተገርመን ወራጅ ብንል ወራጅ ብንል ረዳቶቹ አናወርድም አንዴ ተሰቅላችኋል ብለው ተዚህ አንገጭ አገጩን አዲስ አበባ 45 ደቂቃ ድረስ እንዲሁ ልባችንን ነው አንዴ ሽቅብ አንዴ ቁልቁል እያረግን ደረስን እላችኋለሁኝ። ብቻ ይወራ እኔ በህይወቴ ለመጀመሪያ ጊዜ ነው የሄድኩት። ከዚህ በኋላ እንግዲህ ለሀጅ ታልሆነ እንግዲህ የምንቀሳቀስ ሁሉ አይመስለኝም። ግን ወይዘሪት ሰአዲ ልምድ ያላት በራሪዋ ስነግረን ምናለሽ፣ ቦይንጉ ንቅንቅ አይልም፣ ይሄ ግን ንፋስ እየወዘወዘው ነው መሰል ወይም በኛ መስመር ኮረኮንች አለ አለችን። እንዴት ነው እናንተ ጋር ኮረኮንች ባለው ነው የሄዳችሁት? በለለው የእኛ ግን የምሬን ነው የምላችሁ ኮረኮንች ነው መንገዱ። ከዛ ተደመና በላይ ሰፈፍ ብለን እየተንሳፈፍ
ተመ።
ሽንት ቤት እንዴት ደስ እንደሚል ነው።
አሁን እንደምታዩት ኤርፖርት ደርሰናል። እንግዲህ ወደ ዱባይ ልንሄድ ነው። እንደምታውቁት ያው ነግረናችኋል። እና አሁን በጣም ደስ ይላል። በጣም የሚያምረው እዚህ ጋር እኛ ቆመን ብንሄድስ? እና በጣም ደስ ብሎኛል። ከሀገር መውጣት ባያስደስትም ያው ለምን ቋንቋሽ ተቀየረ ለምትሉኝ አሁን ወደ ዱባይ ልሄድ ነው እና ለዛ ነው። እና ውዶቼ፣ ወደ ዱባይ የሚሄድ ሰው ደግሞ ማለት አለበት፣ okay ማለት አለበት፣ I know ማለት አለበት እና ለዛ ነው። Okay፣ ከዛ ወደ ቱርክ እንቀጥላለን።
እየመሰለችኝ ነው።
የት የሰማሻት?
እዛና flight።
እና በጣም ደስ የሚል ቦታ ነው አሁን ያለንበት ቦታ። Okay።
ምኞቴ ተሳክቷል።
እንግዲህ ልንበር ነው እንደምታውቁት።
ይቺ ሴት ምንም ለቲክቶክ አልቀረጸችም።
እኔ ምን አድርጊ ነው የምትሉኝ ግን?
እንደዚህ ያለ።